በአማራ ክልል በመኸርና በመስኖ የሚለማ ሰፊ መሬት እንዳለ የክልሉ ግብርና ቢሮ መረጃ ያመላክታል። ሆኖም ግን በዚህ ዓመት ዓለም አቀፉን ሁኔታ ተከትሎ የተፈጠረው የአፈር ማዳበሪያ አቅርቦት ችግር ትልቅ ፈተና ሆኗል። በክልሉ የሰሜን ሸዋ ዞን ብቻ ለ2014-15 የመኸር እርሻ ከ1.1 ሚሊዮን ኩንታል በላይ የአፈር ማዳበሪያ ፍላጎት ያቀረበ ቢሆንም ማግኘት የቻለው ግን የእቅዱን 60% ብቻ ነው።
ከ700 ኩንታል ውስጥ ወደ 500 ሺህ ኩንታል የሚደርሰው ገብቷል። 200 ሺህ ኩንታል ማዳበሪያ ገና ቀሪ ያልገባ። ክረምት ገብቷል። ዝናብ እየጣለ ነው። ፈተና ነው። አንዱ በአቅርቦት ችግር አለበት ከመጠን ማንሷ ነው። ሁለት በጊዜ እየቀረበ አይደለም እና በእጅግ በጣም ፈተና አርሶ አደሩም ጋር የሚነሳው ቅሬታ ነው። በነገራችን ላይ ከመኸር ጋር በተያያዘ አንደኛ በበቂ መጠን ማዳበሪያ አልደረሰኝም፣ ሁለት እሱንም ቢሆን የሚቀርበውንም ቢሆን በጊዜ አቅርቡት የሚል ከፍተኛ ችግር ሙግት አለ።
ክልሉ ባለፈው የመኸር ወቅት የደረሰበትን ችግር ማካካስ የሚችል የተሻለ ምርት ማግኘትን አቅዶ ወደ ስራ በመግባቱም ክፍተቱን በጥቂቱም ቢሆን ለመሙላት የተፈጥሮ ማዳበሪያ የማዘጋጀት ስራ ሲከናወን ቆይቷል። በቀጣይም መሰል ችግር ሊያጋጥም እንደሚችል ታሳቢ በማድረግ አማራጮችን የመጠቀም ልምድን ማሳደግ የዘርፉን ስጋት በዘላቂነት ለመፍታት አስፈላጊ ሆኖ ተገኝቷል።
የሚቀጥለው ዓመት የማዳበሪያ እጥረት ችግር ሊገጥም ይችላል። ግን ደግሞ መውጫ መንገዱ አማራጫቸው አሉ። በተፈጥሮ potential አማራጭ ያላቸው አካባቢዎች ተፈጥሮ ማዳበሪያ ማዘጋጀት ብቸኛው አማራጭ። እሱን ተቋሙ ከሚቀጥለው ዓመት ጀምሮ በትኩረት እንይዛለን። አሁን የቀረበውን በፍጥነት ለማሰራጨት ጥረት እያደረግን ያለ ነው። ግን ደግሞ በጊዜ መቅረብ አለበት። ቢያንስ የተፈቀደው እና የተገዛው መቅረብ አለበት። ካልቀረበ እንደተባለው ሁሉም የምናወራው መኸር ላይ በጣም ፈተና ነው እና አርሶ አደሮች የሚያነሱት ቅሬታም አንዱ በሁሉም አካባቢ ይሄ ነው ብዬ ነው የማስበው።
በክልሉ በመኸርና በመስኖ ሊለማ ከሚችለው መሬት ውስጥ 40% በሜካናይዜሽን መታረስ የሚችል ነው። ይህንን መሰረት በማድረግም በያዝነው የመኸር ወቅት ክልሉ ከ143 ሚሊዮን ኩንታል በላይ ምርት ለመሰብሰብ የተለያዩ አማራጮችን ጥቅም ላይ እያዋለ ነው።
መልካም ውጤቶች እና መስፋት ያለባቸው አፈጻጸሞችን በ2014-15 የምርት ዘመን የበለጠ ለማስፋት የተያዘበት ሁኔታ ነው ያለው። ከሰብል ልማት አኳያ ወስደን ብናይ ምሳሌ ወደ 4.8 ሚሊየን ሄክታር በማልማት ወደ 100 ከ143 ሚሊዮን ኩንታል በላይ ይገኛል ተብሎ ነው በእቅድ የተያዘው።
መካናይዜሽንን ምርትና ምርታማነትን ለመጨመር የምግብ ዋስትናን ለማረጋገጥ አንዱ ቁልፍ ተግባር ነው ብለን የምንወስደው። ሁለተኛ በክላስተር ወይም በኩታ ገጠም ማልማት ነው። ይሄም ምርትና ምርታማነትን ለመጨመር፣ መካናይዜሽንን ለመጠቀም፣ የምርት ብክነትን ለመቀነስ ትልቁና የመጀመሪያው ቁልፍ ደግሞ በኩታ ገጠም ማረስ መቻል ነው። ይህም የሚሆንበት ምክንያት በተበጣጠሰ መሬት ላይ መካናይዜሽን መጠቀም ስለማይቻል።
መንግስት የአፈር ማዳበሪያ ዋጋ ላይ ያደረገውን ድጎማ ወደ መሬት አውርዶ ለአርሶ አደሩ ተደራሽ ከማድረግ አንጻር መሬት ላይ ምን ወርዷል ብለን ላቀረብነው ጥያቄ ክልሉ ቀድሞ በዘረጋው የግብዓት ሽያጭ ስርዓት መሰረት ከድጎማው በፊት የገዙትን ተመላሻቸውን በቀላሉ የመመለስና በአዲስ ለሚገዙትም ድጎማውን መሰረት አድርጎ ሽያጩ እየተከናወነ ነው።
ቅድመ ዝግጅቶች ካሁን በፊት ሲደረጉ ስለነበረ እንደኛ ክልል ለማስተናገድ አይከብደንም። ምክንያቱም ይህን ታሳቢ አድርገን ቅድመ ዝግጅት አድርገን ስራዎች እየፈጸምን ስለነበርና የመረጃ አያያዝ ስርዓታችንም በተጠናከረ መልኩና በተቻለ መጠን ስርዓቱን ጠብቆ አዘምነን ለመስራት ጥረት እየተደረጉ ስለነበር እነዛ ሰዎች እንደሚካሱበት ሁኔታ ነው ያለው።
የወሰዱት አርሶ አደሮች ስማቸው የተለየ ነው። አሁን ያለው ስም ዝርዝራቸው ይለያል። የወሰዱት የማዳበሪያ መጠን ይለያል። ይመለሳል ገንዘቡ። አሁን ለእሱ የሚሆን አሰራር ጀምረናል። በተዋረድ ከታች ከቆተ ሳተላይት አርሶ አደር የወሰዱ አርሶ አደሮች በስም ዝርዝር እየመጣ ነው ያለው። አዲሱን ግን በአዲሱ ማዳበሪያ ዋጋ ነው አሁን የተሰራጨ ያለው።
ቀደም ብለው በወጣለት ዋጋ መጠን መሰረት የወሰዱ አርሶ አደሮች ነበሩ። ስለዚህ እነዚህ አርሶ አደሮች እነማን ናቸው ይታወቃሉ። ስለሆነም መንግስት በሰጠው የዋጋ ቅናሽ መሰረት ገንዘባቸው እንዲመለስ በሁሉም የህብረት ስራ ማህበራት በኩል ይሄ አሰራር ወርዶ እየተሰራ ያለበት ሁኔታ ነው ያለው ማለት ነው።
ክልሉ የግብርና ዘርፍ ላይ በሰፊው እያደገ የመጣው ችግር የአፈር አሲዳማነት መጠን መጨመር በመሆኑ አፈርን ጤነኛ በማድረግ ምርትን ማሳደግ ሌላው ትኩረት የተሰጠው ነው።
ዝቅተኛ እያልን ስንሄድ በከፍተኛ የተጠቃው 1.2 ሚሊዮን ሄክታር ስለሆነ አንዱ የትኩረት አቅጣጫችንና እስካሁን ድረስም ፈታኝ ሆኖብን እቅድ እንኳ ብናቅድም በእቅዳችን ልክ ግን በሚጠበቅብን ልክ እንደ ክልል እየተገበርን ያልሆነው፣ ለወደፊት ደግሞ አጠናክረን መቀጠል ያለብንና ምርትና ምርታማነትን ለማሳደግ ሌሎች ግብአቶችንም በመጠቀም እንዲቻል የአፈርን ማከም፣ አፈርን ጤነኛ ማድረግ የመጀመሪያው ቁልፍ ተግባር ነው።